ሰዎችን ተናግራችሁ ለማሳመን ማድረግ ያለባችሁ አምስት ነገሮች። በተለየ ሁኔታ ደግሞ ሶስተኛውንና አምስተኛውን ሁላችሁም ማድረግ መቻል አለባችሁ። በነገራችን ላይ ሰዎችን ተናግራችሁ ማሳመን የማትችሉ ከሆነ በቪዲዮ የመጨረሻ ላይ አንድ ትልቅ ሀሳብ የያዘ መጽሐፍ ጋብዛችኋለሁ። ሰላም፣ እንዴት ናችሁ? ማክቤል ነኝ። እስከ ቪዲዮ ፍጻሜ አብራችሁ እንድትቆዩ ጋበዝኩ። ሰዎችን ተናግሮ ለማሳመን ማድረግ ያለባችሁ የመጀመሪያው የቃላትን ኃይል ተጠቀሙ ሲባል ሰምታችሁ ከሆነ ቃላቶች አጥንት የላቸውም፣ ነገር ግን አጥንት ይሰብራሉ፣ ቃላቶች አጥንት ያለመልማሉ ይባላል። ቃላቶች በጣም ኃይል አላቸው። ሰዎችን ማዳንም ይችላሉ፣ ሰዎችን ስብርብር ማድረግም ይችላሉ። የዛን ያክል አቅም አላቸው ቃላቶች። ስለዚህ የቃላቶችን ኃይል ተጠቀሙ። ምክንያቱም ልታሳምኑት የምትፈልጉትን ሀሳብ በዋነኛነት ለዛ ልታሳምኑት ለፈለጋችሁት ሀሳብ ቃላቶች ምረጡ። የቃላቶችን ኃይል እወቁና የቃላቶችን ኃይልም ተጠቀሙ። ጥበብ ያስፈልጋቸዋል። ሰዎችን ስለምትናገሩት ነገር ሙሉ በሙሉ ልባቸውን እንዲሰጧችሁ ማድረግ መቻል አለባችሁ። የቃላቶችን ኃይል ማወቅ ከፈለጋችሁ ለምሳሌ እናንተ አሟችሁ ሕክምና ሄዳችሁ ዶክተሩ በቃ ያላችሁ የ24 ሰዓት ጊዜ ብቻ ነው ቢላችሁ በአንድ አረፍተ ነገር ስሜታችሁ ቶሎ ብሎ ይቀየራል፣ እዛው ጋር ይቀየራል ማለት ነው። ነገር ግን ያ ዶክተር ቃላቶችን ኃይል ስለሚያውቅ ብቻ እንደዛ አይላችሁም። ምክንያቱም ያላችሁ 24 ሰዓት እንኳን ቢሆን የሚናገረው ግን እንደዚህ አይነት አረፍተ ነገሮችን አይጠቀምም፣ እንደዚህ አይነት ቃላቶችን አይጠቀምም። ምክንያቱም ዶክተሩ የቃላትን ኃይል ስለሚያውቅ ቀጥታ እንደዚህ ብሎ አይነግራችሁም። ምንም የህመማቸው ሁኔታ ከባድ ቢሆን እንኳን የሚጠቀመው ቃላት ግን ቀለል ያለ ነው። ምክንያቱም ቃላቶች ሰውን ይሰብራሉ። ቃላቶች በጣም ኃይል አላቸው ስንል ዝም ብለን ያለ ምክንያት አይደለም። ምክንያቱም በጣም ኃይል አላቸው፣ በጣም ሰዎችን ይሰብራሉ፣ በጣም ሰዎችን depression ውስጥ ያስገባሉ፣ በጣም ደስታ ውስጥ ያስገባሉ። ስለዚህ ቃላቶች የዛን ያክል power አላቸው። ሰዎችን ለማሳመን ከፈለጋችሁ የቃላቶችን ኃይል እወቁ እና ተጠቀሟቸው። በሁለተኛ ደረጃ ሰዎችን በንግግራችሁ ለማሳመን ከፈለጋችሁ በ confidence በድፍረት ተናገሩ። በድፍረት መናገር መቻል አለባችሁ። ስለምትናገሩት ነገር ቀና ብላችሁ በ confidence ደረታችሁን ነፋ አድርጋችሁ መናገር መቻል አለባችሁ። ልታሳምኑት የፈለጋችሁትን ሰው እንዲያምን ከፈለጋችሁ፣ በሀሳባችሁ በእናንተ ንግግር እንዲያምን ከፈለጋችሁ ቀና ብላችሁ በ confidence ነው መናገር መቻል ያለባችሁ። ፊት ለፊት አይኑን እያያችሁ ነው መናገር መቻል ያለባችሁ። ፊት ለፊት ቀና ብላችሁ ነው መናገር መቻል ያለባችሁ። ስለምትናገሩት ነገር በደንብ confidence እንዳላችሁ ማሳያ ነው፣ ማረጋገጫ ይሆናል ያ ነገር። ልታሳምኑት የፈለጋችሁትንም ሀሳብ በጥልቀት መረዳት መቻል አለባችሁ። ማለት ግን የምታሳምኑትን ሰው ይለያያል በዛው ልክ። ለምሳሌ ከእናንተ በእድሜ በእውቀት አነስ ያለን ሰው ከሆነ ለማሳመን ምናልባት ብዙ ቃላቶችን ወይ ደግሞ ብዙ የሆኑ ነገሮችን ላይጠበቅባችሁ ይችላል። በእናንተ ሀሳብ ተጽዕኖ ስር እንዲወድቅ ማድረግ ትችላላችሁ። ነገር ግን ከእናንተ በእውቀትም በገንዘብም ምናልባት በአስተሳሰብም ደግሞ ከፍ ያለ ሰው ከሆነ ልታሳምኑት በፈለጋችሁት ነገር ላይ በቂ የሆነ እውቀት ሊኖረው ይችላል ከእናንተ የበለጠ። ስለዚህ እናንተም ያንን ነገር ግንዛቤ ውስጥ አስገብታችሁ በደንብ ሰፋ ያለ አስተሳሰብ ነው ሊኖራችሁ የሚገባው። ምክንያቱም ሰዎችን በንግግር ማሳመን አሁን ላይ ያለንበት ዓለም ላይ በጣም ትልቅ የገቢ ምንጭ ሆኗል ማለት ይቻላል። መጀመሪያ መዘጋጀት ያለባችሁ እነዚያ ሰዎች ከእናንተ ምን ያክል ሊያውቁ እንደሚችሉ ጥያቄ ውስጥ ማስገባት አለባችሁ። ከዛ በኋላ ነው እናንተ የምትናገሩት ሀሳብ ላይ በቂ የሆነ ጥልቅ የሆነ እውቀት የሚያስፈልጋችሁ ማለት ነው። በደንብ ልትናገሩ የፈለጋችሁበትን ነገር ተመራምራችሁ ተፈላስፋችሁ በደንብ ነው መናገር መቻል ያለባችሁ። እንደዛ ካልሆነ ሰዎች ማመን የሚፈልጉትን ነገር ብቻ ነው የሚያምኑት። ሰዎች እናንተ የተናገራችሁትን ነገር ተሰሚነት እንድታገኙ በዋነኛነት ማድረግ ያለባችሁ ስለምትናገሩት ነገር confidence እና ታማኝ መሆን መቻል አለባችሁ። ስለምትናገሩት ነገር እርግጠኛ መሆን መቻል አለባችሁ እና የተናገራችሁትም ነገር የእውነት መሆን መቻል አለበት። የእውነት መሆን መቻል አለባችሁ እና እርግጠኛ መሆን መቻል አለባችሁ በምትናገሩት ነገር። ምክንያቱም የተናገራችሁበትን ነገር ኃላፊነት ልትወስዱበት ስለሆነ እርግጠኛ መሆን መቻል አለባችሁ። አንድ አለቃ ሰራተኞችን ሰብስቦ የሚናገረው ነገር በትክክል መሆን መቻል አለበት። ምክንያቱም ያ ስለሚናገረው ነገር ትክክል ካልሆነ ሰራተኞቹ እሱን ሊያምኑት አይችሉም። በቀጣይ ጊዜ አንድ ሰራተኛም አለቃውን ሊያሳምን ከፈለገ በአለቃው ታማኝነትን ለማግኘት ግዴታ መናገር ያለበት መሆን ያለበትና ሊሆን የሚችልን ነገር የሆነን ነገር ነው መሆን መቻል ያለበት፣ ወይ ደግሞ እሱ እርግጠኛ መሆን መቻል አለበት በዛ ሀሳብ። ያ ካልሆነ በአለቃው ያለው ታማኝነት ወይም በሰዎች ያላችሁ ታማኝነት ይቀንሳል። ስለምትናገሩት ነገር የምታደርጉትን መሆን አለበት። ልታደርጉት የማትችሉትን ነገር ወይ ደግሞ ዝም ብላችሁ ልትሞክሩትና ልተዉት የምትችሉትን ነገር መሆን መቻል የለበትም። ወደ ቀጣዩ እንሂድ። በሶስተኛና በዋነኛነት እንግዲህ ሰዎችን በንግግራችሁ ለማሳመን ከፈለጋችሁ ወይም ሰዎች የእናንተን ሀሳብ እንዲቀበሏችሁ ለማድረግ ከፈለጋችሁ ማድረግ ያለባችሁ አንድ ነገር አለ። እሱም አትለምኑ ወይም የተማጽኖ የሚመስል ቃላቶችን አትጠቀሙ። ይሄ ቅድም ከነገርኳችሁ ሀሳብ ጋር ተመሳሳይ የሚመስሉ ሀሳቦችን ይይዛል። ሰዎች ስለእናንተ negative የሆነ ሀሳብ ቢያስቡ ወይ ደግሞ ቢናገሩ ወይ ደግሞ ያን የተናገሩትን ነገር እናንተ ብትሰሙ ያንን ነገር ለማሳመን ሰዎችን አትለምኑ። አንድ የማመን የፈለጉትን ነገር ብቻ ነው የሚያምኑት። ስለዚህ በዛን ሰዓት ማድረግ ያለባችሁ ምንድነው? የተማጽኖ የሚመስሉ ቃላቶችን አትጠቀሙ። ማመን ከፈለገ ይመን፣ ማመን ካልፈለገ አይመን። ምንም የተለየ ነገር አይፈጠርም። ምክንያቱም ሰዎችን የተማጽኖ የሚመስል ቃላቶችን ስለተጠቀማችሁ ያ ሰውዬ እናንተን ሊያምናችሁ አይችልም። ለእናንተ ያላቸው respect ወይ ደግሞ ክብር ይቀንሳል። ጂም ሮን አንድ የሚለው አባባል አለ። 50 ሰዎችን ማሳመን ከፈለኩ ምናልባት 5 እና 10 ደቂቃዎች በቂ ናቸው ይላል። እንዴት ነው የማደርገው? በዋነኛነት ሰዎችን ለማሳመን ከፈለኩ አለምናቸውም። ሀሳቡን እነግራቸዋለሁኝ። ከዛ ማብራሪያ የሚያስፈልገውን ነገር አብራራላቸዋለሁኝ።
ማመን የፈለገ ይመን፣ ማመን ያልፈለገ አይመን። ከዛ በኋላ ግን ሰዎች እኔን የማመን probability ያቸው በጣም ይጨምራል። እሱም confidence ኤን አይተው ሰዎች እኔን ያምኑኛል ይላል። ስለዚህ ሰዎችን ለማሳመን confidence እንዳለ ሆኖ የተማጽኖ ቃላቶችን አትጠቀሙ። ያ ማለት confidence እንዳላችሁ ማሳያ ነው። እና ዋናው ሀሳብ ግን ሰዎችን በእናንተ ተጽዕኖ ስር እንዲሆኑ ማድረግ መቻል ነው። አለመከራከር ነው። ማንኛውም ሰው ተናግራችሁ በንግግራችሁ የሆነን ሰው ማሳመን ከፈለጋችሁ መከራከር ማቆም መቻል አለባችሁ። የምታሳምኑት ሰው ምንም አይነት ከእናንተ ከምታወሩት ሀሳብ ተቃራኒ የሆነ ሀሳብ ቢናገራችሁ እንኳን ያንን ክርክር ማቆም መቻል አለባችሁ። እናንተ ለማሳመን እየተናገራችሁ ከሆነ የምታሳምኑት ሰውዬ እናንተ ስታወሩ የማያዳምጣችሁ ከሆነ በዛኑ ሰዓት ዝም ማለት መቻል አለባችሁ። ምንም እንኳን እናንተ ለማሳመን የምትሞክሩት ሰውዬ ከእናንተ የተሻለ ሀሳብ ቢኖረው እንኳን እሱ እናንተን የማያዳምጣችሁ ከሆነ ዝም ማለት መቻል አለባችሁ። እሱ ለእናንተ respect ወይ ደግሞ ክብር ካልሰጣችሁ እናንተ ለእሱ መናገራችሁ ምንም value የለውም። እናንተ እየተናገራችሁ እሱ የማያዳምጣችሁ ከሆነ ዝምታ ነው መምረጥ መቻል ያለባችሁ። እናንተ ስታወሩ እሱም ከእናንተ ጋር እኩል እያወራ ከሆነ፣ የማያዳምጣችሁ ከሆነ ንግግራችሁን አቁሙት። እናንተ መስማት የሚፈልግ ሰው ነው ልታሳምኑት የምትችሉት እንጂ እናንተ መስማት የማይችል ሰው ከሆነ ያንን ሰውዬ ልታሳምኑት አትችሉም። ምክንያቱም በዛን ሰዓት ማድረግ ያለባችሁ ዝም ነው። ዝም ስትሉ ዝምታችሁ ይከብደውና እሱ እናንተ ማዳመጥ ይጀምራል። ምክንያቱም ዝምታ ከንግግር የተሻለ ዝምታ ብዙ ድምፅ ስላለው፣ እሱ ለእናንተ ክብርን ከሰጣችሁ ደግሞ በዛን ሰዓት እናንተ ተናግራችሁ ማሳመን ትችላላችሁ። ወደ ክርክር ከገባችሁ ግን ክርክሩ ወደ ጭቅጭቅ ይቀየራል። በዛን ሰዓት እናንተ እሱን ልታሳምኑት አትችሉም፣ እሱም እናንተ ሊያሳምናችሁ አይችልም። በዛን ሰዓት ማሳመንም መታመንም ይቀርና አለመግባባት ይፈጠራል። ልታሳምኑት የፈለጋችሁት ነገር ማንኛውም ሀሳብ ሊሆን ይችላል። ይህ ማለት እሱ እናንተ ጆሮ እንዲሰጣችሁ ማድረግ ከፈለጋችሁ እሱ ከእናንተ ያ ሀሳብ የእሱ እንደሆነ አድርጋችሁ መናገር ትጀምራላችሁ። በዛን ሰዓት ያ ሰውዬ ለእናንተ respect ይሰጣችኋል። እሱ ከእናንተ የተሻለ እንዲሆን እንዲሰማው አድርጉት። በመጀመሪያ ልክ እሱ ለእናንተ respect ጆሮ ይሰጣችኋል። ጆሮ ከሰጣችሁ ደግሞ በደንብ ያዳምጣችኋል። ያ ማለት በደንብ ማሳመን ትችላላችሁ። ያ ካልሆነ ግን እናንተ ከእሱ የተሻላችሁ እንደሆናችሁ እያሳያችሁት ወይ ደግሞ እየተናገራችሁ ከሆነ ግን ልታሳምኑት አትችሉም። ስለዚህ ልታሳምኑት ከፈለጋችሁ አንድን ሰው መጀመሪያ እሱ ከእናንተ የተሻለ እንደሆነ እንዲሰማው ማድረግ መቻል አለባችሁ። የእሱም ሀሳብ እንደሆነ እንዲሰማው አድርጉት። እናንተ በደንብ ገብቶኛል፣ ተረድቼዋለሁ ያላችሁትን ነገር ነው ለሆነ ሰው ልታስረዱ ወይ ደግሞ ልታሳምኑት የምትችሉት ማለት ነው። ያ ካልሆነ ግን ልታሳምኑት አትችሉም። ስለዚህ ሰዎችን ለማሳመን በዋነኛነት መጠቀም ያለባችሁ ነገር ወደ ክርክር አትግቡ፣ አትከራከሩ። እናንተ እየተናገራችሁ እያላችሁ እንኳን ሰዎች ከእናንተ ተቃራኒ የሆነ ሀሳብ ቢይዙ በዛን ሰዓት ዝም ማለት መቻል አለባችሁ። ዝም ስትሉ ዝምታ ከጩኸት በላይ ወይ ደግሞ ከንግግር በላይ ይሰማል። ዝም ስትሉ እነሱ ለእናንተ ጆሮ መስጠት ይጀምራሉ። በዛን ሰዓት ንግግራቸውን ገታ ማድረግ መቻል አለባችሁ። ቆም ማለት መቻል አለባችሁ። ባላችሁበት ሀሳብ ላይ የሆነን ሰው ለማሳመን ስትፈልጉ በጣም ስሜታዊ መሆን የለባችሁም። ስለዚህ ሰዎችን ለማሳመን ከፈለጋችሁ አትከራከሩ። ወደ ቀጣዩ እንሂድ። ዋነኛውና የመጨረሻው ብዬ የምነግራችሁ ደግሞ የምትናገሩትን ነገር ለሰዎች አስገድዳችሁ መሆን መቻል የለበትም። ምናልባት የምትናገሩት በጉልበት ልትበልጡ ትችላላችሁ። ምናልባት በገንዘብ፣ ምናልባት ደግሞ በሌላ ነገሮች በእውቀት ምናምን ልትበልጡ ትችላላችሁ። ልታሳምኑ የፈለጋችሁትን ሰው፣ ያንን ሰው ልታሳምኑ ስለፈለጋችሁ ብቻ ግን በጉልበት ወይ ደግሞ hard የሆኑ ነገሮችን መጠቀም መቻል የለባችሁ። ሰዎች እንደዛ ከሆነ እያሳመናችኋቸው ሳይሆን እያስገደዳችኋቸው ነው። ስለዚህ ሰዎችን ለማሳመን ከፈለጋችሁ ማስገደድ የሚለውን ነገር አትጠቀሙ። አስገድዳችሁ የምታሳምኑት ሰው አይኖርም በጭራሽ። ምናልባት ለሆኑ ደቂቃዎች ብቻ እናንተ ስላስገደዳችኋቸው ብቻ ነገር ሊያደርጉላችሁ ይችላሉ። ነገር ግን በፍላጎት አይደለም የሚያደርጉት። ስለዚህ ሰዎችን ለማሳመን በዋነኛነት ማድረግ ያለባችሁ ነገር በፍጹም ሰዎችን ማስገደድም ሰዎችን መለመንም የለባችሁም። ያ ከሆነ ለእናንተ ያላቸው respect ይቀንሳል። ሰዎች በእናንተ ሀሳብ ተጽዕኖ ስር እንዲወድቁ ወይ ደግሞ ሰዎች የእናንተን ሀሳብ እንዲያምኗችሁ ለማድረግ ከፈለጋችሁ ማድረግ ያለባችሁ አምስት ነገሮች ብዬ ካወራኋቸው ውስጥ ለእናንተ በጣም ይጠቅመኛል ብላችሁ ያሰባችሁትን comment ላይ ጻፉልኝ። ሰዎችን ተናግራችሁ ማሳመን እየፈለጋችሁ ነገር ግን ማሳመን የማትችሉ ከሆነ How to Win Friends and Influence People ይላል ይሄ መጽሐፍ። ይህንን መጽሐፍ አንብባችሁ ከሰዎች ሀሳብ ተጽዕኖ ስር ወጥታችሁ ሰዎች በእናንተ ሀሳብ ተጽዕኖ ስር እንዲወድቁ ማድረግ ትችላላችሁ። ማለት ሰዎች የተናገራችሁትን ነገር በሙሉ ምንም ሳትከራከሩ ምንም ሳታደርጉ ሰዎችን ማሳመን ትችላላችሁ። መጽሐፉ ለዚህ ተብሎ የተጻፈ መጽሐፍ ነው። መጽሐፍ እንድታነቡ ትጋብዛችኋለሁ። በቀጣይ በሌላ ቪዲዮ እስከምንገናኝ መልካም ጊዜ፣ መልካም ቆይታን ተመኘሁ። እስከ ቪዲዮ ፍጻሜ አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። እወዳችኋለሁ።